Okay፣ ይቅርታ፣ ሁሌ እኔ ነኝ የምሳሳተው።
ክብር ለእግዚአብሔር ይሁን። ጌታን በጣም አድርገን እናመሰግናለን። አልተሳሳተችም። አሜን። ግን አንድ ነገር ለመናገር ብዬ፣ ቁጭ በሉ፣ ቁጭ በሉ። አንድ ነገር ለመናገር ፈልጌ ነው የወጣሁት። መጽሐፍ ቅዱስ ከያዛችሁ እስቲ ዘፍጥረት ምዕራፍ 14 ላይ እንምጣና አንድ ቁጥር አብረን እናነባለን። ዘፍጥረት ምዕራፍ 14 ቁጥር 14 ላይ እንደዚህ የሚል የእግዚአብሔር ቃል ክፍል አለ። አብርሃምም ወንድሙ እንደተማረከ በሰማ ጊዜ በቤቱ የተወለዱትን 318 ብላቴኖች አሰለፈ። ፍለጋቸውንም ተከትሎ እስከ ዳን ድረስ ሄደ። ብላቴኖቹንም ከፍሎ በሌሊት እርሱ ከባሪያዎቹ ጋር ወረደባቸው፣ መታቸውም። በደማስቆ ግራ እስካለችው እስከ ሆባ ድረስ አሳደዳቸው። ከብቱንም ሁሉ አስመለሰ። ደግሞም ወንድሙን ሎጥንና ከብቶቹን፣ ሴቶችን፣ ሕዝቡንም ደግሞ ምን አደረገ? መለሰ። ይህንን ታሪክ ሁላችንም እናውቃለን። ሎጥ በተማረከ ጊዜ ለአብርሃም መጡና ነገሩት። የወንድምህ ልጅ ምን ብሏል? ተማርኳል። ስለዚህ አብርሃም ለዘመቻ ማንን ይዞ ሄደ? በቤቱ የተወለዱ 318 ብላቴኖችን ይዞ ወረደባቸው። ብላቴኖችንም በሌሊት ከፍሎ ይላል። ክብር ለእግዚአብሔር ይሁን። አንተ በዚህ በኩል ሌላኛው በዚህ በኩል ትወጣላችሁ ብሎ የተማረከውን የወንድሙን ልጅ ምን አደረገ? አስመለሰ። ክብር ለእግዚአብሔር ይሁን። ዛሬ የእግዚአብሔርን ቃል የምታካፍለን እዚህ ቤተ ክርስቲያን ውስጥ ተወልዳ እዚሁ ያደገች፣ ዛሬ ደግሞ ተሰልፋ በዋናው መስመር ላይ በተገለጠ ወንጌላዊ ጸጋ እግዚአብሔርን የምታገለግል እህታችን ዛሬ እግዚአብሔርን ቃል ታካፍለናለች። ከዚህ በፊት ልጅ ነበረች፣ ዛሬ እህት ሆናለች። ነገ ደግሞ እናት ትሆናለች። ክብር ለእግዚአብሔር ይሁን። እንግዲህ ይህንን ነገር የምነግራችሁ ይሄ ቤተክርስቲያን ከተጀመረ ብዙ ዘመን አይደለም፣ በጣም አጭር ጊዜ ነው። በእነዚህ ጊዜያቶች ውስጥ ከተጀመረበት ጊዜ ጀምሮ ከጅማሬ ላይ የነበሩ የተወሰኑ ሰዎች አሉ። ስንት ሰው ነው ያለ ነው? እስኪ ከፍ አድርጉ እጃችሁ። እስኪ ተነሱ፣ ተነሱ። ሲጀመር የነበራችሁ ሰዎች እስኪ አጨብጭቡላቸው። የእነሱ ጸሎት፣ የእነሱ ትጋት 19 ዓመት ያለ እነዚህ ሰዎች የሚሆን አልነበረም፣ አልነበረም። ዛሬ ወደ ደረስንበት የደረስነው የእነዚህ የምታያቸው ጥቂት ሰዎች የከፈሉት ዋጋ ነው። አብዛኛውን ዋጋ መክፈል እነዚህ ሰዎች ላይ ነው የነበረው። አውሮፕላን ሲነሳ ታውቃላችሁ፣ ብዙ ነዳጅ፣ ብዙ ኃይል፣ ብዙ ጉልበት የሚፈልገው take off ሲያደርግ፣ መስመሩን ከያዘ በኋላ በትንሽ ነዳጅ ፓይለቶቹ ወርደው ቡና ሻይ እየጠጡ ውስጥ የተሳፈሩትን ሰዎች እያነጋገሩ አውሮፕላኑ መስመሩን ይዞ ይሄዳል። ያንን ለማስነሳት የነበረው ጉልበት ግን ቀላል አልነበረም። ዛሬ ወደ ደረስንበት የደረስነው በእናንተ ነው። እግዚአብሔር ይባርካችሁ። እኛ አሁን ያሉትን መሪዎች፣ አሁን ያሉትን ፓስተሮች ደግሞ ወለድን። እስቲ ተነሱ፣ እስቲ እናንተ ደግሞ አሁን ያላችሁ መሪዎች ሁለተኛ መስመር ላይ second generation፣ ክብር ለእግዚአብሔር ይሁን። እነዚህ ደግሞ second generation ናቸው። አያችሁ፣ ከኛ ተቀበሉ። ዛሬ ቤተክርስቲያኒቷን በዋናነት በመምራት፣ በማገልገል፣ በፓስተርነት እያገለገሉ ያሉት እነሱ ናቸው። ሶስተኛ ትውልድ ደግሞ እየመጣ ነው። የሶስተኛው ትውልድ በኩር፣ የሶስተኛው ትውልድ በኩር ዛሬ እግዚአብሔርን ቃል ታካፍለናለች። ረጋት። ይሄንን ያደረገ የእግዚአብሔር ጸጋ ነው። ዓላማችን አንድ ነው። ትውልድን ዓላማና ግብ ወዳለው ህይወት ውስጥ ማሻገር። ስለዚህ ቤተክርስቲያናችን ጥሩ እጅ ላይ ነው እያረፈች ያለችው። አጠገባቸው ያለውን ሰው ጥሩ እጅ ላይ ነው ያለችው በሏት። አሜን። የሚቀጥሉትን መሪዎች እያየን ነው። ክብር ለእግዚአብሔር ይሁን። እግዚአብሔር አምላካችን ስም የተባረከ ይሁን። ሁላችንም እንጸልያለን። ሃሌሉያ ኢየሱስ። የዘላለም አምላክ ጌታ እግዚአብሔር በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔር አምላክ ሆይ፣ ዛሬ ላይ ቆመን ያለፍንባቸውን ዘመናቶች ስናስብ ከእኛ ጋር የነበረችውን መልካሚቱን እጅህ እያየን እግዚአብሔር በብዙ እናከብረሃለን፣ በብዙ ከፍ እናደርግሃለን። እግዚአብሔር የሆነውን ነገር ሁሉ ያደረግከው አንተ ነህ። የሰራኸውን ነገር ሁሉ የሰራኸው በመካከላችን አንተ ነህ። ከኛ የሆነ አንዳች ነገር የለም። እግዚአብሔር አምላክ ሆይ ክብርን ሁሉ መልሰን ለአንተ እንሰጥሃለን። እግዚአብሔር አባት በኢየሱስ ክርስቶስ ጌታ ስም ዛሬ ደግሞ አስታጥቀህ ቀብተህ እግዚአብሔር አምላክ ወደዚህ አገልግሎት ያወጣሃትን ልጃችንን በአንተ ፊት እናቆማታለን። በኢየሱስ ክርስቶስ ስም ጸጋና ቅባት እየጨመረ በእሷ ላይ ይምጣ። ትውልድን አቅጣጫ የምታስይዝ ትሁን። አቤቱ እግዚአብሔር አባት ሆይ ቅባትህ በኃይል በእሷ ላይ ይገለጥ። ዛሬ እንጋርዳታለን። እንደ ቤተ ክርስቲያን እንጋርዳታለን፣ እንሸፍናታለን። በጌታ በኢየሱስ ክርስቶስ ደም የተሸፈነች ትሁን። ጸጋ በሙላት በሕይወቷ ላይ ይገለጥ። አንደበቶቿን ንካ። በውስጧ የተቀመጠው የጥበብ ቃል ሁሉ እግዚአብሔር አባቴ ሆይ በፍጹም ግልጽነት መለቀቅ እንዲችል ዛሬ release እናረጋታለን። ዛሬ በመንፈስ እንለቃታለን። ዛሬ እንድትሄድ እግዚአብሔር አባት ሆይ በመንፈስ እንልካታለን። በኢየሱስ ክርስቶስ ጌታ ስም መንገዷ የተከፈተ ይሁን። አገልግሎቷ የተከፈተ ይሁን። የሕይወቷ በር የተከፈተ ይሁን። በዚህ የሚሆነው ነገር ሁሉ እግዚአብሔር አባቴ ሆይ ላንተ ክብር ይሁንልህ። ልጆቻችንን ባርክ። የሰጠህንን ልጆች ባርክ። በኢየሱስ ክርስቶስ ስም መንፈስህ በእነሱ ላይ ይሁን። እግዚአብሔር አባቴ ሆይ በዚህ ዓለም ካለ እድፈት ጠብቃቸው። በዚህ ዓለም ካለ ርኩሰት ጠብቃቸው። በቤት ያሉትን ሕፃናቶችን ሁሉ ይዘን በአንተ ፊት እንቀርባለን። መልካምነትህ በእነሱ ላይ ይሁን። እግዚአብሔር ስለሆነው ነገር ሁሉ ክብሩን ለአንተ እሰጥሃለሁ። በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። እስቲ እንሰማሻለን በሏት።
እንሰማሻለን።
አሜን። ጌታ ኢየሱስ ይባርካችሁ። የእግዚአብሔርን ቃል እንሰማለን።
እግዚአብሔር መልካም ነው። አሜን። እንደ አምላካችን ያለ ማንም የለም። እግዚአብሔር መልካም ነው። አሜን። የእግዚአብሔር ቃል ሲናገር ምን ይላል? ሁሉ በእርሱ ሆነ፣ ሁሉም ከእርሱ ነው፣ ሁሉም በእርሱ ነው፣ ሁሉም ደግሞ ክብር ለእርሱ ይሁን። አሜን። ሁሉም የሆነው ከእርሱ ነው። ከየት እንዳነሳኝ እግዚአብሔር አውቃለሁ። ያሳደገኝም እግዚአብሔር ነው እና እዚህም ያበቃኝ እግዚአብሔር ነው። ክብር እሱ ይውሰደው። ከእኔ የሆነ አንዳች ነገር የለም። ይህ ነው የማውቀው። ከድካሜ ውጭ የማውቀው ነገር የለኝም። ከአፈር እንደተነሳሁ ግን አውቃለሁ። እግዚአብሔር መልካም አምላክ ነው። አሜን። እግዚአብሔርም ዛሬም ይናገረናል። እግዚአብሔር መልካም ነው። እንደ አምላካችን ያለ ማንም የለም። እግዚአብሔር መንገዱ አይመረመርም። አሜን። አይመረመርም። እግዚአብሔር ትልቅ ነው። ሃሌሉያ። እግዚአብሔር መልካም አምላክ ነው። ስሙ ለዘላለም ይባረክ። የሚሆነው ሁሉ እሱ ክብር ይውሰደው። ሁለተኛ ቆሮንቶስ ምዕራፍ 5 እናውጣና ከቁጥር 17 እናነባዋለን። ሃሌሉያ። ምን ይላል? ስለዚህም ማንም በክርስቶስ ቢሆን አዲስ ፍጥረት ነው። እነሆ አሮጌው ነገር አልፏል፣ ሁሉም አዲስ ሆኗል። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው ይላል። አሜን። ምን ይላል? ስለዚህ አለ ማንም በክርስቶስ ቢሆን እርሱ ምንድን ነው አለ? አዲስ ፍጥረት ነው ይላልና ከዛ ምን ይላል? አሮጌ ነገር በሙሉ ምናልባት አልፈዋል፣ እነሆም ሁሉ አዲስ ሆኗል ይላል። እግዚአብሔር ስሙ ይባረክ። ማንም ነው የሚለው፣ ማንም በክርስቶስ ቢሆን እሱ አዲስ ፍጥረት ነው። አሜን። እና ጳውሎስ እዚህ ጋር ሲናገር ምን አለ? ከዛ ቀደም ብሎ 16 ምን ይላል? ይህ ነገር ይህ ማንነት ማለት በክርስቶስ በተሰራ ስራ ስለገባው ምን ይላል? ማንም አሁን ግን በስጋ አላውቅም አለ። ማንም በክርስቶስ የሆነ አዲስ ፍጥረት መሆኑን ነው የማውቀው አለ። ይህ ደግሞ የሆነው ከእግዚአብሔር ከራሱ በልጁ ካስታረቀን እንጂ ከኛ አይደለም አለ። ከዚህ የተነሳ አለ ማንም በስጋ አላውቀውም አለ። ትላንት ክርስቶስ ምን አደረገ? ክርስቶስ ትላንትን ምን አደረገ? እንደዚህ አውቀነው ነበር። አሁን ግን እንደዚህ አላውቀውም አለ። ማንም በክርስቶስ ይሁን፣ ነጭ ይሁን ጥቁር፣ አጭር ይሁን ቀይ፣ ከማንኛው ዘር ይሁን ነገር፣ ማንም በክርስቶስ ቢሆን ግን እሱ ምንድን ነው? አዲስ ፍጥረት ነው ይላል። አሜን። ይህ ደግሞ የተሰጠን ከክርስቶስ ባመንነው፣ በክርስቶስ በሰራው ስራ ባመንነው የተቀበልነው ማንነት ነው። ሃሌሉያ። በኋላ እመጣለሁና ማንም በክርስቶስ ቢሆን እሱ ምንድን ነው? አዲስ ፍጥረት ነው። ሃሌሉያ። እና ስለ ሰው ሲናገር ሰው ሶስት ነገር ላለ ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል። ሃሌሉያ። ሰው ምንድን ነው? መንፈስ ነው። ሰው ነፍስ አይደለም፣ ሰው ስጋ አይደለም። ሰው ግን የሰው ማንነት ሰው የሚያስብለው መንፈስ ነው። ነፍስ አለው፣ በስጋ ውስጥ ይኖራል። አዲስ የሆነው ስጋችን ሳይሆን፣ አዲስ የሆነ መንፈሳችን ሳይሆን፣ መንፈሳችን ነው እንጂ ነፍሳችን አይደለም። ማንም በክርስቶስ ቢሆን እሱ አዲስ ፍጥረት ነው። አሮጌ ነገር በሙሉ አልፈዋል፣ እነሆ አዲስ ሆነዋል ይላል። አሜን። ኢየሱስ ጌታ ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሜን። እና የእግዚአብሔር ቃል ሲናገር ይህ ከክርስቶስ የተሰጠን፣ በኋላ እመጣለሁ። በክርስቶስ የተሰጠን ማንነት ነው። የኛ እጅ የሌለበት ማለት ነው። የኛ እጅ የሌለበት እግዚአብሔር በልጁ ሰርቶ በልጁ ከራሱ ጋር ያስታረቀን ይህ ማንነት ሰጠን። በውስጣችን ያለ ያ በአዳም ምክንያት የተቀበልነው ማንነት፣ የደከመ ማንነት፣ የሞተ ማንነት እግዚአብሔር ምን አደረገ? አስወገደውና አዲስ ነገር አደረገ። እንትን አይደለም፣ አላስተካክልም፣ ግን አሮጌው አሳልፎ አዲስ ነገር አደረገ። አሜን። ኢየሱስ መልካም ነው። አሜን። የእኛ ማንነት ማንም በክርስቶስ ቢሆን እሱ አዲስ ፍጥረት ነው። በኋላ ግን እመጣለሁ ማለት ነው። እንዴት ነው የአዲስ ሰው የሚገለጠው? አዲስ ፍጥረትን ተብለናል፣ ግን የአዲስ ሰው እንዴት ነው የሚገለጠው? ሃሌሉያ። እግዚአብሔር መልካም ነው። ሲናገር ምን ይላል? ሮሜ 6:6 ላይ፣ ሃሌሉያ፣ እግዚአብሔር መልካም ነው። ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌ ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን፣ የሞተስ ከኃጢአቱ ጸድቀዋልና። ሃሌሉያ። ምን ይላል? የኃጢአት ማለት ኃጢአት እንዳይገዛ የኃጢአት ሥጋ ይሻር ዘንድ አሮጌ ሰዋችን ከእሱ ጋር እንደተሰቀለ እናውቃለን ይላል። አሮጌ ሰዋችን ከምን ጋር? አሁን ስለ አዲስ ሰው ነው የምናገረው ያለው። አሮጌ ሰዋችን ምን ሆነ? ከክርስቶስ ጋር ተሰቅለዋል። ሮሜ ከዛ ቁጥር 4 ሲሄድ ምን ይላል? በአዲስ ሕይወት ክርስቶስ አለ ከሙታን በአብ ክብር እንደተነሳ እኛም ከእርሱ ጋር በጥምቀት ስንሞት አለ በአዲስ ሕይወት እንድንመላለስ አለ። የተነሳ ነው በአዲስ ሕይወት ነው። አሜን። በአዲስ ሕይወት ነው የተነሳ ነው። ለዛ ነው ማንም በክርስቶስ ቢሆንስ ምንድን ነው? አዲስ ፍጥረት ነው ያለው። ለምን? ያ አሮጌ ሰዎችን ከአዳም የወረስነው ማንነት በውስጣችን ሆኖ በውጫችን ኃጢአትን የሚገጥመን ሆነ እሱ ከክርስቶስ ጋር ተሰቅለዋል። ኢየሱስ ጌታ ነው። አሜን። ተሰቅለዋል ነው የሚለው፣ አለ አይልም። ተሰቅለዋል፣ ሞቷል። የተነሳው ደግሞ በአዲስ ሕይወት ነው የተነሳ ነው። ለዛ ነው ጳውሎስ ምን አለ? ማንም በክርስቶስ ቢሆን እሱ ምንድን ነው? አዲስ ፍጥረት ነው። ሃሌሉያ። እግዚአብሔር መልካም ነው። አሁን ስለ አዲስ ፍጥረት ነው የሚናገረው። እነዚህ ሰዎች አለ ከዛ ዮሐንስ 1:13 ሲል እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። እነዚህ አዲስ ፍጥረት የሆነው ከምን ተወለዱ? ከእግዚአብሔር ተወለዱ ይላል። ሃሌሉያ። እግዚአብሔር መልካም ነው። ከእግዚአብሔር ተወለዱ እንጂ ከስጋም አልተወለዱም፣ ከወንድ ፈቃድም ከሰው ፈቃድም አልተወለዱም ይላል። አሜን። ማንም በክርስቶስ ቢሆን እሱ ምንድን ነው? አዲስ ፍጥረት ነው። ሃሌሉያ። እግዚአብሔር መልካም አምላክ ነው። እና ከዛ ምን ይላል መሰላችሁ? ከዛ ስለዛ ማንነት አሁን ማንነታችን የነገርን ያለው በክርስቶስ ያገኘነው አዲስ ማንነት፣ በቃ የተሸረፈ ማንነት ሳይሆን ሙሉ የሆነ አዲስ ማንነት በክርስቶስ እንደተቀበለ የእኛ ማንነት ደግሞ ያ ማንነት እንደሆነ የእግዚአብሔር ቃል ይናገራል። ማንም በክርስቶስ ቢሆንስ ምንድን ነው? አዲስ ፍጥረት ነው። እና ከዛ ሲናገር ግን ምን ይላል? ዮሐንስ 1 ምዕራፍ 3 ቁጥር 9፣ ያ ከእግዚአብሔር የተወለደ ሰው የእሱ ማንነት ደግሞ ይናገራል። እሱ ኃጢአት ሊሰራ አይችልም አለ። ለምን? ከእግዚአብሔር ስለተወለደ። ሃሌሉያ። ዘሩ ከእግዚአብሔር ስለሆነ እሱ ማንነቱ ኃጢአት አያውቅም። አያውቅም አለ። መስራትም አይችልም አለ። ሃሌሉያ። ዛሬ እንወጣለን። አሜን። ጥሰን እንወጣለን። ይሄ ገባ አንያዝም። አሜን። ምክንያቱም የተወለደ በክርስቶስ አዲስ ፍጥረት ነን። አሜን። አሮጌው ሁሉ አልፈዋል። ጥሰን እንወጣለን። አሜን። እግዚአብሔር የሚታይበት፣ እግዚአብሔር የሚከብርበት ዘመን ነው። አሜን። የገባኝ ይሄ ነው። ለምን? ከእግዚአብሔር የተወለደ እሱ ኃጢአት አያውቅም። ዘሩ ከእግዚአብሔር ስለሆነ፣ ከእግዚአብሔር ስለተወለደ። እነዛ አዲስ ፍጥረት የሆኑ ምንድነው? ከእግዚአብሔር ነው የተወለዱ። ከደምም ከወንድ ፈቃድም ከስጋ ፈቃድም አልተወለዱም። አሜን ይላልና እናነበው። አንደኛ ዮሐንስ ምዕራፍ 3 ቁጥር 9 ማለት ነው። ስለዚህም ይላል፣ ከዛ ቀድሞ ስለ ኃጢአት ነው የሚናገረው። ኃጢአት እንደዚህ ነው፣ ኃጢአት የሚያሰራ እንደዚህ ነው ያለ፣ ከዲያብሎስ ነው ምናምን ያለ ይናገርና፣ ስለዚህ ይላል የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና ከእግዚአብሔር ተወልደዋልና ኃጢአት ሊያደርግ አይችልም። በውስጣችን ያለ ያ የተወለደ አዲስ ሰው አይሰራም፣ ኃጢአትን አያውቅም። ሃሌሉያ። ኃጢአትን አያውቅም፣ አያውቀውም። ኃጢአት ቶታሊ እሱ ከእግዚአብሔር ተወለደ፣ ዘሩ ከእግዚአብሔር ነው አለ። ኃጢአትን አያውቅም። ይህ የተወለደ ማንነት ነው አለ። ይህ ማንነት ልንክደው አንችልም። ሃሌሉያ። አንችልም። ምክንያቱም እሱ ምንድነው?
ከእግዚአብሔር ስለተወለደ ኃጢአትን አያውቅም። ከኃጢአት ጋር ኮንታክት የለውም። እግዚአብሔር መልካም አምላክ ነው። አሜን። እና ልክ ምን አንድ እግዚአብሔር አንድ ምን ያስተምረኝ ነበር? ይህን አዲስ ሰው ልክ ምንድነው ከአዳም የወረስነው ማንነት፣ ያ የሞተ ማንነት ልክ በስጋችን ተገልጦ የኃጥአን ፍሬ እንደሚያሳይ በዚህ ምልታችን። ምክንያቱም ይህ ስጋ በራሱ ምንም ነገር አቅም ማድረግ አይችልም፣ የሚያንቀሳቅሰው ካላገኘ ማለት ነው። አሁን እንደዚህ እንደዚህ የሚለው በቃ የሆነ ነገር አለ፣ ውስጥ ያለው ስሜት የገለጠ ነው። ዝም ካልኩ ግን ዝም ነው የሚለው። ይህ ስጋ በራሱ ምንም ማድረግ አይችልም። የሚያዘው ነገር ግን ይፈልጋል። ከአዳም የወረስነው ማንነት፣ ያ የሞተ ማንነት ወይ ደግሞ ኃጢአተኛ ማንነት በውስጣችን ሲኖር የኃጢአት ፍሬዎች በሰውነታችን ይታያሉ። አሁን እንደዛ አይደለም የነበረው? ከክርስቶስ ውጭ በነበረ ጊዜ ማንም ስራ አይደለም፣ ምንም ማንነታችን ኃጢአተኛ ስለሆነ ሁል ጊዜ በስጋችን የሚታዩ ኃጢአተኛ ስራዎች ናቸው። ኃጢአት ነው የሚገለጠው። በዚህ አዲስ ማንነት ደግሞ በውስጣችን ካለ በዚህ ስጋችን የሚገለጠው የጽድቅ ፍሬ ነው። አሜን። ለምን? ኢየሱስ በውስጣችን ያለ ሰው ኃጢአትን አያውቅም። የማንነት ለውጥ ስላደረግነው፣ የቦታ ለውጥ ሳይሆን የማንነት ለውጥ ስላደረግነው፣ ያ የተወለደ አዲስን ሰው ኃጢአት ስለማያውቅ እሱ ሲሰለጥን፣ እሱ ሲገዛኝ በዚህ ስጋ የሚገለጠው የጽድቅ ፍሬ ነው።
አሜን።
የኃጢአት ፍሬ አይገለጥም። ልክ በአዳም እንደነበረው፣ ከአዳም እንደወረስኩት በዚህ ስጋ የኃጢአት ስራዎች እንደሚገለጡ አሁንም ለዛ ነገር ኮንትሮል፣ ምክንያቱም ኃጢአት አይገዛንም ነው የሚለው። እኛ ከጸጋ በታች ስለሆነ ኃጢአት ፈጽሞ አይገዛንም። ከህግ በታች አይደለን የሚለው፣ አድርግ አታድርግ የሚል የለም። እና በጣም ይገርመኝ ነበር። ግን ያ እሱ የገዛ ነው ወይ? ያ በእኔ ላይ የተወለደ አዲስ ሰው የገዛ ነው ወይ? እሱ ነው ወይ ኮንትሮል ያደረገኛል? አይደለም። ለምን? ያልተለወጠ ማይንድ ስላለ ያ ነው እንጂ በውስጣችን ያለ እሱ ኃጢአትን አያውቅም። ከኃጢአትን ኮንታክት የለውም። ዘሩ ከእግዚአብሔር ስለሆነ እግዚአብሔር ሰምቶ ነው የሚያደርገው። ሃሌሉያ። ዘሩ የእግዚአብሔር ነው፣ ፍሬው የእግዚአብሔር ነው። ጽድቅ፣ ሰላም፣ ፍቅር፣ አንድነት፣ በቃ ይሄ ነው የሚያውቀው። ኃጢአት አያውቅም። ግን ምን አለ? ያልተለወጠ ማይንድ አለ። ምክንያቱም ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል። ምክንያቱም ስለ ነፍስ ሲናገር እውቀት ይላል ወይ አእምሮ፣ ስሜት፣ ፈቃድ ይላል። ይህ ነገር ስሜታችን፣ ፈቃዳችን ወይ እውቀታችን ለእግዚአብሔር ካልተገዛ ሁል ጊዜ ያ ነገር ኮንትሮል አድርጎ ያ አዲስ ሰው እንዳይገለጥ እናደርገዋለን። ያ አዲስ ሰው ደግሞ ምንድነው ማንነቱ? አያስገድድም፣ ፈቃድን ይጠይቃል። አያስገድድም። በቃ ኖ ስትሉት ኖ በቃ አያስገድድም። ግን ውስጥ ሆኖ የሆነ ስሜት ይሰጣል። ትክክል አይደለም አትሂድ ይላል። እግዚአብሔር መልካም አምላክ ነው። አሜን። አሁን ግን ይገለጣል። አሜን። እንፈቅዳለን፣ ይገለጣል። አንድ ነገር ሳክሪፋይስ ለእግዚአብሔር ራሴ ወገኖች፣ አንድ ነገር ነው የገባኝ። መኖሬ ካልቀረ ለእግዚአብሔር ራሴ ሰጥቼ መኖር እፈልጋለሁ። ከሆንኩት የእግዚአብሔር ሰው ነው ብዬ ራሴ ከቆጠርኩት ኖሬ እግዚአብሔር ገልጬ መሄድ እፈልጋለሁ።
አሜን።
በቃ ከሆንኩት መሆን ነው። እኔ በቃ የቦታ ለውጥ አይደለም ያደረኩት። ትናንትም በዝሙት ለምን ዛሬም በዝሙት አልታወቅም። ትናንት በሌብነት ዛሬም በሌብነት አልታወቅም። ሁሌ የምናገረው ይሄ ነው። የቦታ ለውጥ አይደለም፣ የማንነት ለውጥ ከሆነ አይቼዋለሁ በህይወቴ። አሜን። ሃሌሉያ። እግዚአብሔር መልካም ነው። እና እግዚአብሔር ምን አንድ ነገር አለ። ሮሜ 12 ሲናገር ቁጥር 1 እና 2 ሁል ጊዜ የምንለው ቃል ነውና ምን ይላል? እንግዲህ ወንድሞች ሆይ ሰውነታችሁ እግዚአብሔር ደስ የሚያሰኝ ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እሱም በጎና ደስ የሚያሰኝ ፍጹም የሆነ ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መለወጥ ታደሱ እንጂ፣ ወይ ደግሞ በአእምራችሁ መለወጥ ታደሱ እንጂ ይህንን ዓለም አትምሰሉ ይላል። አሜን። ምክንያቱም ለምን ብትሉ ማንነታችን ሌላ ነው። አሁን ይህ እውቀት እዚህ ያከማቸው እውቀት ስላለ ይህ ነገር መታደስ አለበት። በውስጥ ያለው ነገር እንዲገለጥ ይህ ነገር ካልታደሰ ሰው እንዳሰበው እንደዛ ነው። አጋጣሚ የሆነ ነገር የለም። ምንኖረው ያሰብነው ነው። ምንኖረው ያወቅነው ነው። ዝም ብያለሁ። እኔ አሁን ያለሁበት የገባኝ ነገር ስለ ኮንትሮል ስላደረገኝ ነው። የገባኝ ነገር ስለ በቃ ወረሰኝ ነው የምኖረው ለዛ እንጂ ዝም ብዬ አጋጣሚ አይደለም የምኖረው። ወይ ዝም ብዬ ያለ ሌላች ሰው እንዳሰበው እንደዛ አይደለም። እስከ ደረሰበት ነው የደረሰበት እንደዛ ነውና ይህን አእምሮ ምንድን ነው ያመጣነው ነገር አለ። አሁን ይሄ አልታደሰም። አዲስ የሆነ ውስጣችን ማንነታችን ስለሆነ ይህ ነገር መታደስ አለበት። ለምን ይህ ካለ ይህ ለሰውነት ለስጋችን ኮንትሮል ያደርጋል። ይህ ደግሞ ፍቃድ ነው የሚጠይቀው። በውስጣችን ያለው ሰው ፍቃድ ነው የሚጠይቀው፣ አያስገድድም። እና አንድ ነገር እግዚአብሔር አስተማረኝ። በውስጣችን ያለው በህይወት የለመድኩት ማለት ነው። የሆነ ነገር አሁን በውጪ የሚመጣ ነገሮች አሉ፣ የሚመጡ ነገሮች አሉ። ከሰይጣን ይሁን ከሰው ይሁን ከእግዚአብሔር ፍቃድ ውጭ የሆኑ ሲመጡ ውስጣችን ያለው ምን ይላል? ኖ ይላል። ፓስተር ስታስተምር በጣም ይገርመኝ ነበር። ስለ ወንጌል መረዳት ስታስተምረን በዚህ ምድር የነበረ ንጉስ ነው አልፌ አንድ ሀገር ልምታ ሲል ኦ የሚል በጣም ያውቃል እንትንና ኖ የሚል ድምፅ ይመጣና እኛ ተቀብለን የስ ኖ ካልን በውጭ ያለ መጠን አታክ አያደርገኝም። ግን ችግራችን ምንድነው? በውስጣችን ያለው ድምፅ ኖ ሲል ኖ ብለን ዘግተን የስ ለሚመጣ ድምፅ የስ እንላለን። ምኞት ሊሆን ይችላል፣ የትኛው ነገር። ከዛ በኋላ በውስጣችን ያለው ሰው ኖ ስትሉት አያስገድድም። ኖ ብለህ ስለዘጋችሁ ፍቃድ ስላሰጣችሁ ዝም ነው የሚለው። ከዛ ምንድን ነው የምንለው? ለተሰጠን ማንነት ሳይሆን ለፈለግነው ነገር ነው የምንኖረው፣ ለተመኘነው ነገር ነው የምንኖረው። በጣም እግዚአብሔር ያስተማር። በህይወት ደስ የሚያሰኝ ምን ብትሉ በዓለም ሆኜ ኖ የሚል አቅም አልነበረኝም። አሁን ጌታ ሲመጣ ግን ፈተና አይመጣም ማለት ነው። ለሚመጣ ነገር ግን ስጋ እንኳን ቢፈልግ ውስጤ ግን ኖ ሲል ኖ እላለሁ። ከድምፄ እስማማለሁ። አሜን። ስስማማ ያ ነገር ያልፋል። እኔ ጋር አታክ ማድረግ አይችልም። በጣም ደስ የሚለኝ ይሄ ነው በክርስትና ህይወት። ኖ የሚል አቅም ሲመጣ ያ አቅም ተቀብዬ ነው ኖ እላለሁ። የሚመጣ ነገር እኔ ላይ አታክ አያደርግም። አሜን። ለውስጣችን ግን ኖ ሲል ግን እኛ ካልተስማማን ከእሱ ጋር ግን የሚመጡ ነገሮች በእኛ ላይ ተጽዕኖ ያመጣል። አሜን። ተጽዕኖ አምጪ የሚገባ እነሱ በእኛ ላይ ተጽዕኖ ያመጣሉ። ላልተገባን ህይወት እንኖራለን፣ ላልተገባን ኑሮ እንኖራለን። እግዚአብሔር መልካም አምላክ ነው። አሜን።
አሜን።
እና ሮሜ 6 ሲናገር እንዳልኳቸው ማለት ነው፣ ልክ ማለት ነው በኃጢአት ዘመን በነበርንበት ዘመን ወይ ደግሞ በዛ ማንነት በነበርንበት ዘመን በስጋችን አሁን እግዚአብሔር ምንድን ነው ይህ ስጋችሁን ለእግዚአብሔር ሕያውና ቅዱስ አድርጋችሁ አቅርቡ ያለን ያለው ለምን? እግዚአብሔር ማለት አዲሱ ሰው በዚህ ስጋ ነው የሚገለጠው። አሁን ይሄ አዲስ ፍጥረትን እኮ ነኝ ምናምን ምናምን ቢል ማን ይገባዋል? ግን እንደዛ ብዬ ግን ህይወቴ የዛ ማንነት ሲገለጥ ግን በቃ ትክክል ናት ይችላሉ ለምትሉ ህይወት ራሴ ያይ ነበር። አሁን በዓለም የነበሩ ጓደኞች ያውቁኛል። ምን ህይወት እንደምር ጠንቅቆ አይቀርበው የሚያውቁኝ ማለት ነው። አንደበቴ ሌላ ነው፣ አስተሳሰቤ ሌላ ነው፣ አካሄዴ ሌላ ነው፣ ህይወቴ ሌላ ነው። ጭራሽ እኔ የምገፋቸው ወደ ኃጢአቴ ነበር። አሁን ደግሞ ጌታ ተቀብዬ ቋንቋዬ ተለውጠዋል፣ አስተሳሰቤ ተለውጠዋል፣ ንግግሬ ስነግራቸው ስለ ጌታ ነው፣ ህይወት ነው፣ ኑሮ ነው፣ ህይወቴ እንደተለወጠ ነው የምነግራቸው እና ይደነቃሉ፣ ይደነቃሉ። እኔም ያስደንቀኛል እግዚአብሔር ትልቅ ስለሆነ ማለት ነው። እና ግን ዝም ብዬ እንደዚህ ነው እንደዚህ ግን እንደነበርኩ ቢሆን ለነሱ ምንም ደንታ አይሰጣቸው። ግን ያ ነገር ስለሚያዩ እስከሚያዩ ይጓጓሉ። እውነት ነው ግን የምትይ ነገር ይጓጓሉ ማለት ነው። ምክንያቱም የለውጥ ህይወት ነው ያዩት። እና ይላቸው የፈለጉት ምንድን ነው? ሮሜ 6:12 ሲል እንግዲህ ይላል ማለት ነው። ሮሜ 6:12 እና 13 እንግዲህ ይላል ለሚመጣ ምን መሰላቸው? አንዳንድ ጊዜ አሁንም በጸጋ ስለዳንን በስጋችን እንደፈለገን ኑር የሚል ንፋስ የመጣ ነው ያለው። ለእሱ እናስቆማለን። አሜን።
አሜን።
ለምን የእግዚአብሔር ቃል ሲናገር በስጋችሁ እግዚአብሔር አክብሩ ነው ያለው እንጂ በስጋችሁ እንደፈለጋችሁ ኑሩ አላለም። ምክንያቱም ኢየሱስ ክርስቶስ በስጋ መከራ እንደከፈለ የከፈለው መከራ ኢየሱስ ለኃጢአት ነውና አሁንም በስጋችሁ ምን አድርጎ ለእግዚአብሔር ፍቃድ እየኖራችሁ ኑሩ ነው የሚለን። በስጋችሁ እግዚአብሔር አክብሩ እንጂ በስጋችሁ እንደፈለጋችሁ አይደለም። ይህ የእግዚአብሔር ማደሪያ ነው፣ የእግዚአብሔር ክብር የሚገለጥበት ነው። አሜን። ለሚመጣ ንፋስ እንገታለን። አሜን። ህይወታችንን እንጠብቃለን፣ ለሚመጣ ነገርም እንገፋለን። እና ሲናገር ምን አለ? እንግዲህ ለምኞቱ እንዳትታዘዙ ይላል። በሚሞት ስጋችሁ ኃጢአት አይንገስ። አራት ነጥብ። በዚህ ስጋችሁ ኃጢአት አይንገስ። ለምን በሚሞት ስጋ ኃጢአት አይንገስ ካለ አይነግስም። በጸጋ ድኛለሁና በዚህ አይልም። ክርስቶስ ለኃጢአት ነው የሞተው። አንተም የክርስቶስ ተከታይ ከሆንክ ለእግዚአብሔር ፍቃድ የኖርክ ምን አለ? በስጋህን ኃጢአት ተቀበል። በስጋው ኃጢአት የሚቀበል እሱ ምንድነው? ኃጢአትን ትተዋል። በስጋው መከራ የሚቀበል ይላል። ኃጢአትን ትተዋል ይላል ጴጥሮስ ላይ ሲናገር ማለት ነው። ኢየሱስ ክርስቶስ ለኃጢአት ነው የሞተው። ለኃጢአት ነው የተገረፈው የተሳቀየው። እኛ ደግሞ የክርስቶስ ተከታይ ከሆነን ከእሱ ጋር ከሞተን ከተነሳ ለጽድቅ ነው የምንኖረው። ይህ በዛ አካላችንም የጽድቅ ቆጣን አድርገን እንደ እግዚአብሔር እንሰጣለን። አሜን። የጽድቅ ፍሬ ይገለጥበታል። አሜን። እግዚአብሔር መልካም አምላክ ነው። ምክንያቱም ሲል በሚሞት ስጋችሁ ኃጢአት አይንገስ፣ ብልቶቻችሁንም የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። አታቅርቡ ነው የሚለው። ለኃጢአት ትናንት እንደዛ ነበረ፣ የዛ መጠቀሚያ ነበረ። ዛሬ ግን አታቅርቡ። ለምን ቢባል ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁ ለእግዚአብሔር አቅርቡ።
ብልቶቻችሁ የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ። ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ የምታዘዙለት ባሪያዎች እንደሆናችሁ አታውቅምን? ወይስ ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች? አሁን በዚህ ስጋችሁ ለምታቀርቡለት ለኃጢአት ከሆነ የኃጢአት ባሪያ ሆናችኋል። የጽድቅ ለመታዘዝ ከሆነ ደግሞ ለዛ ሆናችኋል። ይህ ግን ምን አድርጉ? ከሙታን ተለይታችሁ በሕይወት እንደምትኖሩ በቃ ለእግዚአብሔር የስጋችሁ አቅርቡ። አንሸወድም። አሜን። አንሸወድም። ምክንያቱም አንዳንዳችሁ ለራሳችሁ ፍላጎት የእግዚአብሔር አጣሞ ሲወጥ የእግዚአብሔር ቃል ግን የሚለው ይሄ ነው። እሱ ስለ ራሱ ጥቅም ስለተሸወደ እኔ አልሸወድም። ለምን የእግዚአብሔር ቃል ምንድን ለእግዚአብሔር አቅርቢ ነው ያለኝ። የጽድቅ ጦር አድርገሽ አቅርቢ የብልት ነው ያለኝ። አሜን። አንሸወድም። የእግዚአብሔር ቃል እውነት ስለሆነ ማለት ነው። የእግዚአብሔር ቃል አይለወጥም። አሜን። አይለወጥም። እግዚአብሔር መልካም አምላክ ነው። እና የእግዚአብሔር ቃል ሲናገር ምንድን ነው የሚለው? ይመክረናል። እንግዲህ አንደኛ ተሰሎንቄ 4 ምዕራፍ 4 ቁጥር 1 ምን ይላል? እንግዲህስ በቀረውስ ወንድሞች ሆይ ልትመላለሱ እግዚአብሔር ደስ ልታሰኙ እንዴት እንደሚገባችሁ ከእኛ ዘንድ እንደተቀበላችሁ እናንተ ደግሞ እንድትመላለሱ ከፊት ይልቅ ትበዙ ዘንድ በጌታ በኢየሱስ እንለምናችኋለን፣ እንመክራችኋለን። በጌታ በኢየሱስ የትኛው ትእዛዝ እንደሰጠናችሁ ታውቃላችሁና፣ ይህንም የእግዚአብሔር ፈቃድ እርሱም መቀደሳችሁ ነው። ከዝሙት እንድትርቁ እግዚአብሔርን እንደሚያውቅ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱ ዕቃ በቅድስና በክብር ያገኝ ዘንድ እንዲያውቅ አስቀድመን ደግሞ እንዳልናችሁ እንደመከርናችሁ ጌታ ስለዚህ ነገር ሁሉ የሚበቀል ነውና ማንም በዚህ ነገር አይተላለፍ፣ ወንድሙም አያታልል። ለርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናልና። አሜን። እግዚአብሔር የጠራን ለቅድስና ነው። አሜን። የእግዚአብሔር ፈቃድ ምንድን? መቀደሳችን ነው። ሃሌሉያ። አሁን ከኃጢአት አንዱ ስለሆነ ነው በዚህ የሚለው፣ ግን ከሁሉ ነገር ነው ለምትሉ የእግዚአብሔር መንግስት የራሱ የሆነ አስተዳደር አለው። አሜን። በእግዚአብሔር መንግስት ወጥቼ እንደ ልቤ ልኖር አይደለም። በዓለም እንደ ልቤ እኖራለሁ። እንደ ልቤ ሳይሆን እንደ ሰይጣን ልብ ማለት ነው። አይደለም እንዴ? እሱ ነው የነዳኝ የነበረው በተለያየ አካሄድ። በእግዚአብሔር መንግስት ስንመጣ ደግሞ አገዛዙ እግዚአብሔር፣ ገዢው እግዚአብሔር ነው። አገዛዝ አለው፣ የቤቱ ስርዓት አለው።
አሜን።
ስንመጣም በዛ ስርዓት ነው የምንወጣ የምንገባ። አሜን። በትዳር ላይ ስንመላለስ በዛ ስርዓት፣ በአገልግሎት ላይ ስንመላለስ በዛ ስርዓት። እንደ ልቤ የሚባል ነገር የለም እግዚአብሔር ቤት። አሜን አሜን።
አሜን።
የለም እንደ ልቤ እንደፈለግ አይሰራም። ተገልጋይ ለአገልጋይ ተገዛ ካለ መገዛት ነው። ይሄ ደግሞ አድርግ አድርግ ሳይሆን በዛ ብለሲንግ እንዳለ ነው የሚገባኝ። እኔ የገባኝ እዛ ነው። ሚስት ለባሏ ትገዛ ሲል ብለሲንግ እንዳለ ነው የሚገባኝ። የዛ ብለሲንግ ተካፋይ እንደሆን ነው የምፈልገው።
Yes.
ብለሲንግ እንዳለ ነው የሚገባኝ እንጂ የሆነ አንዱ ገዢ አንዱ ተገዢ አይደለም የእግዚአብሔር ቃል።
Yes.
ወይ ደግሞ አድርግ አታድርግ አይደለም። በዛ ግን ብለሲንግ አለ። እግዚአብሔር ብለሲንግ አስቀምጧል። እርስ በርሳችሁ ተዋደዱ ሲል በዛ ብለሲንግ እንዳለ ነው የሚገባኝ። የመንፈስ አንድነት ጠብቁ ሲል በዛ ብለሲንግ እንዳለ ነው የሚገባኝ። አንድ እሱ ነው። ሁለተኛ ደግሞ የእግዚአብሔር ስርዓት ነው። ይሄ አገዛዝ ነው። ከዚህ ውጭ መኖር አንችልም። እንደ ልቤ የሚባል የለም የእግዚአብሔር ቤት ማለት ነው። የእግዚአብሔር ቤት የራሱ የሆነ አገዛዝ አለው፣ የራሱ የሆነ ስርዓት አለው። ምክንያቱም ኢትዮጵያ ስንኖር በኢትዮጵያ የራሱ አገዛዝ አለው። ከኢትዮጵያ መጥተን ግሪክ ስንቀመጥ በኢትዮጵያ አኗኗር አንኖርም። ግሪክ የራሱ የሆነ አገዛዝ አለው። በዛ አገዛዝ ስር ነው የምንወጣ የምንገባ። የእግዚአብሔር መንግስትም እንደዛ ነው። ለምን ዛሬ እግዚአብሔር አእምሯችን እንዲለውጠው ነው የምንፈልገው። አሜን።
አሜን።
ይሄ ከተለወጠ በቃ ቀላል ነው ክርስትና። ችግራችን አእምሯችን ስላልታደሰ ነው ብዙ እንትን የምንገባው። አሜን። የአመለካከት አለመለወጥ ደግሞ መጀመሪያ የሚጎዳው ራስ ነው። ራስ ነው የሚጎዳው። ያልተለው ትዳር ላይ ብንገባ ራስ ነው የምንጎዳው። መጀመሪያ የትኛው ጋር ስንገባ ራሳችን ነው የምንጎዳው። ከተለወጠ ግን እኔም እጠቀማለሁ፣ ተጽዕኖ አምጪ ነው የምሆነው። አሜን። ለምን የሚገለጠው በውስጥ ያለው ያ ሰው ነው። ኃጢአትን የማያውቅ፣ እግዚአብሔርን ደስ የሚያሰኝ፣ የእግዚአብሔርን ፍቃድ ማድረግን የሚፈልግ ያ ሰው ነው የሚገለጠው። እግዚአብሔር መልካም አምላክ ነው። አሜን። ዛሬ ግን ሳክሪፋይ እናደርጋለን። አሜን። ምክንያቱም የእግዚአብሔር ቃል ምንድን ነው የሚለው? ሳክሪፋይ አድርጉ በቃ። ሃሌሉያ። እግዚአብሔር መልካም አምላክ ነው። ምክንያቱም እግዚአብሔር የጠራን ለምንድን ነው? ለቅድስና ነው። ሃሌሉያ። እግዚአብሔር መልካም ነው። ምክንያቱም ስለ ስጋ ሲናገር፣ ምክንያቱም አንድ ነገር ልናገር፣ ቲቶ ላይ ሲናገር ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጠዋል።
ይህም ጸጋ ይላል ኃጢአተኝነት፣ ዓለማዊነት ያስክዳል። ራስን የሚያስገዛ፣ የተባረከ ተስፋችን የሚያስጠበቅ፣ በቅድስና እንድንጠብቅ የሚያደርግ፣ እግዚአብሔር እንድንመስል የሚያደርግ፣ በጽድቅ እንድንኖር የሚያደርግ ጸጋ ነው እንጂ ለኃጢአት silence ወይ ደግሞ ፍቃድ የሚሰጥ ጸጋ አይደለም።
አሜን።
እንዲህ የተሰጠን በክርስቶስ የተሰጠ ጸጋ ማለት ነው። ይህ ጸጋ ደግሞ በቀላል አይደለም የመጣው። ኢየሱስ ክርስቶስ ሳክሪፋይስ ተደርጎበት ነው። ዝም ብሎ አይደለም። በነፃ ሲባል ዝም ብሎ በነፃ ነው። ኢየሱስ ክርስቶስ አምላክ እያለ ሰው ሆኖ በዚህ ምድር እስከሚደቅ ድረስ ዋጋ ከፍሎ ደሙን አፍስሶ ነው ይህ ጸጋ የተሰጠ። ዋጋ አለው ይህ ጸጋ። ኢየሱስ ጌታ ነው። እና ይህ ጸጋ ዓለማዊ ምኞት የሚያስክድ፣ ኃጢአተኝነት የሚያስክድ፣ ራስን የሚያስገዛ፣ በጽድቅ እንድንኖር የሚያደርግ እንጂ፣ እግዚአብሔር ልንመስል የሚያደርግ እንጂ ኃጢአት እንዲያበረታ ይህ ጸጋ አልመጣም። እግዚአብሔር መልካም አምላክ ነው። አሜን። ይህ ጸጋ የመጣው እንዲህ ነው። ስሙ ለዘላለም ይባረክ። ሃሌሉያ። እግዚአብሔር መልካም ነው። እና ምን አለ ስለ ኢየሱስ ክርስቶስ? እደግመዋለሁ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 1 ማለት ነው። ክርስቶስም አለ በስጋ ስለኛ መከራ ስለተቀበለ፣ ስለኛ ኢየሱስ ክርስቶስ በስጋ የተቀበለው ስለ ኃጢአት ነው። ለኃጢአት ስለ ኃጢአት ነው አይደለም እንዴ? ስለ እኛ መከራ ስለተቀበለ ከእንግዲህ ወዲህ በስጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፍቃድ እንጂ እንደ ሰው ምኞት እንዳትኖሩ እናንተ ደግሞ ያን ሐሳብ እንደ ዕቃ ጦር አድርጋችሁ ያዙት፣ በስጋ መከራ የተቀበለ ኃጢአትን ትተዋልና። ኢየሱስ ጌታ ነው። አሜን። ምክንያቱም በቃ አሁን በቀረላችሁ ዘመን አለ እንደ እግዚአብሔር ፍቃድ እንጂ እንደ ሰው ምኞት ወይ ደግሞ እንደ ራሳችን ፍቃድ እንድንወጣ እንድንገባ የእግዚአብሔር ፍቃድ አይደለም። እግዚአብሔር መልካም አምላክ ነው። በጣም የገረመኝ ምን ይላል? ከዛ ገላትያ ላይ፣ ጌታ መልካም ነው። አሜን። እንዲህ ይሆንልናል። ምን አለ ገላትያ ላይ ጳውሎስ 2:20 ማለት ነው። ከክርስቶስ ጋር ተሰቅያለሁ አለ አይደል? አሮጌ ሰውነታችን ከክርስቶስ ጋር ተሰቀለ፣ በክርስቶስ አዲስ ፍጥረት ሆነናል። ምን ይላል? ከክርስቶስ ጋር ተሰቅያለሁ አለ። እኔ አሁን ሕያው ሆኜ አልኖርም። ፓስተር ስለዚህ ኤጎ እያለ ያስተምረን ነበር። በትምህርት ካስተዋችሁ ከኛ ጋር የተማራችሁ ኤጎ ያለ ያ ትላንት የነበረ ሰው ህያው ሆኖ አሁን አልኖርም። ለምን? እኔ ከክርስቶስ ጋር ተሰቅያለሁ። ያ ትላንት የነበረ አሮጌ ሰው ከክርስቶስ ጋር ተሰቅሏል፣ ሞተዋል፣ በአዲስ ህይወት ተነስተዋል። በዛ አዲስ ህይወት እንድንመላለስ ደግሞ ምን አለ? ከጥምቀት ጋር ከክርስቶስ ጋር ምን አድርገናል? ህብረትን አድርገናል ይላል። በዛ አዲስ ህይወት እንድንመላለስ ነው ጌታ የፈለገው ማለት ነው። እና ከእንግዲህ ወዲህ ምን አለ? እኔ ህያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁን ግን በስጋ የሚኖርበትን ኑሮ በወደደኝና ስለ እኔ ራሱ በሰጠው በእግዚአብሔር ልጅ ባለኝ እምነት የምኖረው ነው ይላል። አሜን። ከእንግዲህ ወዲህ እኔ አልኖርም አለ፣ ክርስቶስ ግን በእኔ ይኖራል። አሜን። እግዚአብሔር መልካም አምላክ ነው። ክርስቶስ በእኔ ይኖራል። ማንም በክርስቶስ ቢሆን እሱ ምንድን ነው? የማንነት ነው የምናውጀው። አሜን። አዲስ ፍጥረት ነኝ። ማይንዳችን በዚህ ቃል በቃ የተባለልን ነገር፣ እግዚአብሔር ቃል ያለን ነገር፣ አንድ ነገር ገባኝ። ጌታ ድሮ ይከብደኝ ነበር። አሁን ጨምሩ ሲል፣ ጨምሩ አድርጉ ሲል ይቻላል ማለት ነው። ይቻላል፣ ቀላል ነው ማለት ነው። ማለት እግዚአብሔር ዝም ብሎ አድርጉ ህግ አይደለም። በጸጋ ይቻላል ማለት ነው። ግን ፍቃድ አለኝ ወይ? እኔ ጋር የመለወጥ ፍቃድ አለኝ ወይ? ወይስ አይ ነገር ያስፈልገኛል ብዬ የምራመድ ሰው ነኝ? ምክንያቱም ባለፈው ወር መንፈስ ቅዱስ ያስተምረኝ ነበር። የመለወጥ ፍቃድ አለኝ ወይ?